ዘበዴ ያጉረመረመ ይዟት ከረመ። አርሶ በሌ አርሶ በሌው ነው ግባ በዩ።
አርሶ በሌ ሚዲያ ቤተሰብ የሆኑ
ኧረ ቆይ ይሄ ይባላል መጀመሪያ። እንብላ እንዳልፈጠር እያልን ነው እዚህ እንብላ። እኔማ ሊጨርሰው ነው አሁን ሁሉ ትጨርሳለህ። እሺ ዳቦ ትበላለህ አበላ
ዳቦ ይሄን የሚመቸኝ።
ይሄን የሚመችህ ዳቦስ አያምርም?
ዳቦማ በጣም ያምራል። ከማንኛው ነው።
እሺ እርጎውስ? ይሄን ጠጣ መጀመሪያ።
ያርግላቸው።
ይሄ እኮ ደግሞ ጥሬ ወተትም አለ። ዳቦን ማሳልበላ ነው ባልጨርሰው
እሱ አድርጎ አድርግልህ።
ኧረ ይበቃል።
ኧረ ይበቃል። ኧረ ይበቃል። ይሄን
ታሽ ብትል እኔ በኋላ የለሁበትም።
ዛሬ በዓል ስለሆነ ምን ይሆናል?
ሆዱ ቢፈነዳስ? ኧረ ቆይ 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 እኔ በቃኝ። ቆይ ውይ በለው በለው። ጨርስ፣ ይሄን ጨርስ። ማንም አይበላልህም። ይሄ ይታያለው፣ ችግር የለውም። ይሄኛውን ጨርስ። እንጀራው ብላና ይሄን ደግሞ እንትን ያለውን ደግሞ ትጠጣለህ።
ይሻላል።
በርበሬ ነካው። ይሄ ደግሞ ይሄ በጣም ወደ አይነፋም።
ወተት ልስጥህ? ወተት።
ወተት ጠጣ ባባ ና ና ስኛ ጋር።
ና እንካ ና።
እኔስ ወደዚህ አልሄድም ያልኩት በእርጓት ፈተፈቱኝ እንደፈራሁት የተባለው ለዚህ ነው። አይ ብዙ በልቼ ብጠግብ ማለት ነው ወተት ካየሁኝ ሰፍ ማለት አልተውም።
ወተት ደግሞ ምንም ብታበዛ አይጣላህም። ሌላ ነገር ነው እንጂ
አይጠላም።
ወተት አሪፍ ነው።
ገርማችኋን የምግብ ከጣፈጠኝ ወዲህ ሲሞላው እኮ።
ባለፈው ምን ሆኜ ነው ያልከኝ የነበረ ያለ መጠን በልተህ ጣፍጦ
ምን ያልሆንኩት አለኝ።
ማን ይበላዋል? ልጅ የለ።
እኛማ እየበላን ፍሬ እንግዲህ ወርቃ እንጂ ይበላል። ተጠናከሩና ብሉ። ኧረ እኮ በሉ።
እንዳትወድቅ ወተት እኮ አላደኩም። እንትኑን ወይ ጠጣው መጀመሪያ።
ታክሲ አምጣልኝ እዚህ።
ታክሲማ እዚህ ነው የሚመጣው። ቀጥረነዋል እኮ ደውለንለታል። ቀጥታ እዚሁ መጥቶ አፋፍ አድርጎ ይዞ ይሄዳል። ሲነቀንቅህ ባጃጁ ደግሞ ይለቃል።
እንግዲህ ወሳየ
አጫራሽ።
እንጀራ
ና ና ሄሎ ሄሎ ና ደግሞ እኮ የኋላ
ሳያጥቡ ገላውን ሳያጥቡ
አሁን ግን ትንሽ ቆርሰህ ስጠኝ። እኮ ምርን
በጣም ነው የሚያምረው። ተበላ ወይስ ታበላ?
አይ በትንሽ ስጠኝ ነው።
እሺ እንዲህ እናድርገውና
እሱን ነው በለው።
ይህን ሁለት እንብላ።
እዛ ሳይሻል
ወተት አይቼ በርጎ ትበላ ወተት።
በማንኛውም በርጎ ይሻላል በወተት አማርጥ። በርጎ ይሻላል በርጎ እሺ፣ እኔ በእርጎም በወተት በሁለቱ።
እርጎ እርጎ።
ወይ።
እና እርጎ እንዴት ታደርጋለህ መሰለህ? አንዴ ታደርጋለህ፣ አንዴ ሀርጎ።
ምን አድርጎ ነው?
አንዴ ደግሞ
ትመጣላችሁ።
ሰላም ጤና ይስጥልን። ውድና የተከበራችሁ የአርሶ በሌ ሚዲያ ተከታታዮች እንዴት ከረማችሁ? የዛሬ ኢድ አልፈጥር የጾም መፍቻ በዓል ነውና እንኳን አደረሳችሁ እያልኩ ዛሬ የምገኘው ዲቢ 044 ቀበሌ የካሳ አማረ ቤተሰቦች ጋራ አብረን ኢድን አክብረናል ማለት ነው። እንደምታያቸው ቤተሰቦቹ ሁላቸውም ዛሬ እነሱ ጋራ ሁኜ ኢድ አልፈጥር በዓልን አክብሬ ያለሁ ማለት ነው። እንግዲህ ውሏችሁ ከኛ ጋር ይሁን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እየሆናችሁ አብራችሁን ሁኑ እላለሁኝ። መልካም በዓል ብያለሁ እነሱ ጋር። እሺ፣ እንኳን አደረሳችሁ እላለሁኝ። ሁላችሁም የምትሉትኝ መልእክትም ካለ፣ የምታስተላልፉት ምንም ነገር ካለ እና ደግሞ አንዳንድ መልእክትም የተላኩ ስላሉ እነሱንም አደርሳለሁ ማለት ነው። እስኪ በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን። በሀገር ውስጥም በውጭም ያላችሁ እንኳን በሰላም አደረሰን። እንኳን ከዚህ ጨለማ አውጥቶ በሰላም ዒድ ፍጠር በዓል አደረሰን። በጣም ነው የማመሰግነው። እኔ ከውጭም ያላችሁ ከሀገር ውስጥም ያላችሁ በጣም ነው የማመሰግነው። እኔ በጣም ከመጠን በላይ እንደምንም አድርጌ እንዴት አድርጌም እንደምዋድስ ጨንቆኛል። በጣም ነው የማመሰግነው። ገዳፊም በስቷን አልሐምዱሊላህ። አሁንም የኢደል በዓል ፍጡር ልጆች ጋር በሰላም ማሳለፍ በጣም ተደስቻለሁ። እናንተንም ደስ ይበላችሁ፣ ደስ እንዳለኝ እኔ አልሐምዱሊላህ ረቢል ዓለሚን ጠያቄም በስቷን በጣም ነው የማመሰግነው ሀለብ በላይ በጣም። እና እንኳን እናንተም በሰላም አደረሳችሁ።
እንኳን አብሮ አደረሰን። ደስ ይበላችሁ እናንተም እኛም ደስ ብሎናል። እንኳን አብሮ አደረሰን።
እንጂ
እንኳን አብሮ አደረሰን። አመት አመቱ አባቴን ወዲሁ ነው ወዲዋለሁ፣ እኔም አርጋለሁ ቆይ አውቄዋለሁ።
ይኸው የሚገርማችሁ ወንዱ ልጅ ነው ይሄ እየተጸጸተ ማለት ነው። እኔ ለሀገር ብዬ ነውና ይሄ እንዲህ ሰውነቴን የሚያጣሁት የተሰውቱም ችግር የለውም። ግን እሱ እኔ የሚጨንቀኝ የተወልዱ የታዳጊው ልጅ ነው። ታዳጊው ልጅ ጋር እንዴት ብለን መጨረሻ ላይ እንደው እኒህ ሰው ጋር የምኖረው ነው እንጂ ይኸው የምታዩት ነው። ገና አሁን ይሄ ልጅ አስራ ምናምን አመት ነው፣ ግን የሚያስበው በቃ ሌላ ነገር ነው ማለት ነው። ህሊናውን ጉድ ተውት እና በጣም ነው የማመሰግነው። መቼም እስቲ እንግዲህ መቼም የፈጠረን ያውቃል። እንደው በጣም ከልብ በላይ የማመሰግነው እኔ እንዴት እንደማደርጋቸው ጨንቆኛል። በውጭም ያላችሁ በሀገርም ያላችሁ በጣም አመሰግናለሁ። እህቶችም ወንድሞችም እንኳን እንደው እናንተም በክብር ከዚያ አንጻር ወጥተን እንኳን ጌታ ደረሳችሁ።
እሺ፣ ውድና የተከበራችሁ ተመልካቾቻችን እንግዲህ ዛሬ ይሄን ይመስላልና ይሄ ቤተሰብ በምትተባበሩን ነገር እጅግ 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 በጣም እናመሰግናለን። አንዲት እህታችን ራያ ቆቦ ገበያ ማዕከሉ አርቢት ገበያ ማዕከል ሸቀጣ ሸቀጥ ነውና የምትሰራው፣ ይህን ፕሮግራም ትከታተላለች እና ስታይ እባክህን የኢዳል ፈጥር የበዓል መዋያ 3 ሊትር ዘይት ወስደህ አድርስልኝ ብላኝ ዛሬም እዚህ መጥቼ ይኸው እንደምታዩትኝ 3 ሊትር ዘይት ይዤ መጥቼ ዛሬ እነሱ ጋራ መዋል ችያለሁ ማለት ነው። እቺ ልጅ በጣም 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 አመስግኑልኝ። ስሟ እንዲጠራ አትፈልግም። አርቢት ገበያ ማዕከል ሸቀጣ ሸቀጥ ነው የምትሰራው። እንግዲህ መግዛት ወይም መረከብ ምናምን ለምትፈልጉ በእኔ ቁጥር አማካኝነት እሷን ደንበኛ መሆን ትችላላችሁ ማለት ነው። ስሟ እንዲጠራ ስለማትፈልግ ነው እንጂ ምርትና አገልግሎቷን ባስተዋውቅላት ደስ ይለኝ ነበረ። እና ይህን ይመስላል ዛሬ ለዚህ ቤተሰብ ይህን አበርክታለኝ። ከልብ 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 አመስግኑልኝ። በሁለተኛ ደረጃ ደግሞ ከሳውዲ አረቢያ ደግሞ አንዲት እህታችን ለካሳ አማረ ይላል፣ ደምህ ደማችን ነው፣ የፈሰሰው ደምህ የኛ ደም ነው በማለት በጣም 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 ነው የምናመሰግን እህታችን። ለካሳ አማረ 2000 ብር የበዓል መዋያ ልካልናለች ማለት ነው። ከልብ ከልብ እናመሰግናለን።
በጣም ነው የማመሰግነው። በጣም በጣም ነው የማመሰግነው። ምንም ከምንም በላይ እኔ በእውነት ደሜ ቢፈስ አካሌ ቢጎል ምንም አይነደኝም።
በውጭ ያላችሁ ልጆችም በሀገር ውስጥ ያሉ እየገደፉኝ ስለሆነ ምንም አይነደኝም። እንኳን አልሞት እንኳን ይሄን አየሁት እንጂ እኔ አሁን በኋላ መቆርቆርም የለብኝም። እየተገደፍኩ ነው ከመጠን በላይ፣ ከምሰራው በላይ ነው። አሁን ወንድሞችም እህቶችም እየገደፉኝ ያሉት። የተወለዳችሁ በጣም ነው ከልብ በላይ ማመሰግነው። አመሰግንሻለሁ ትዋ፣ በጣም ነው የማመሰግንሽ። ምን እንግዲህ አላህ ይስጥሽ፣ ሌላ ምን ይሻለው? አላህ ይስጥሽ፣ አላህ የሰጠው ነው ዋናው።
እንፍታውና እንድናየው። 20,000 ብር ማለት ነው። መልእክቴን አድርሻለሁኝ፣ አደራዬን ፈጽሜያለሁ። ያው አድርስ ያለችኝ የነበረ ግን ቀደም ብሎ ለበዓል ዝግጅት ነበረ። እኔ ደግሞ ስራዬ የልብስ ስፌት ዲዛይን ስለሆነ ብዙ ጊዜ የሙስሊሞችም የክርስቲያኑም በዓል ተደራርቦብን ስራ በጣም በዝቶብኝ ስለነበረ ወደዚህ ልመጣ አልቻልኩም። ለዝግጅት ስላልደረስኩኝ በጣም ትልቅ ይቅርታ ጠይቃለሁኝ። እንግዲህ ያው ምንም ቢሆን ለበዓል የዕለት ሁለት ደርሻለሁኝ። ከልብ አመሰግናለሁ። እኔ ደግሞ በጣም ይቅርታ ጠይቃለሁ። ለላኪዋም አድርስ ለተባልኩትም ትልቅ ይቅርታ ጠይቃለሁኝ። ምክንያቱም ለበዓል ዝግጅት የተባልኩትን ለዛሬ ለበዓል በመምጣቴ ግን ያው መቼም በዓሉ ስላላለፈ ከልብ ነው ይቅርታ የምጠይቀው። አመሰግናለሁኝ። እንግዲህ ይህን ፕሮግራም ለምትከታተሉ ሁሉም ብዙ ወገኖቻችን እንደዚህ አካላቸው የጎደለ አለ፣ ቤተሰባቸውን ያጡ አሉ። እነሱንም አብረን እንገድፍ። ስልክ ቁጥሬን አስቀምጥላችኋለሁ። ከአሁን በኋላ የካሳን የመርዳት ለምትፈልጉ፣ በብር መርዳት ለምትፈልጉ የአካውንት ቁጥር አስቀምጥላችኋለሁኝ። እዛው ላይ በራሱ አካውንት ታስገቡለታላችሁ ማለት ነው። ከአሁን በኋላ እኔ መምጣት አይጠበቅብኝም። ምክንያቱም ማቴሪያል ወይም ደግሞ የምግብ ነክ ነገሮች ወይም ደግሞ ሌላ መርዳት ለምትፈልጉ ብቻ ነው መምጣት የሚጠበቅብኝ። ካሁን በኋላ ብር መርዳት ለምትፈልጉ አካውንቱን፣ የባንክ አካውንቱን አስቀምጥላችኋለሁ። በዛ መሰረት እሱን መርዳት ትችላላችሁ ማለት ነው። በሱ አካውንት ቀጥታ ማስገባት ትችላላችሁ ማለት ነው። እንግዲህ በዓሉ ይሄን ይመስላል። የፍቅር የሰላም ያድርግልን። ከርሞ ደግሞ እስከዚህ ሰዓት ያድርሰን። እናንተንም ከልብ እያመሰገን እንግዲህ ለምትረዱት በእኔ ቻናል በኩልም አገልግሎት ለምትሰጡት ሁሉ ምስጋናዬ በጣም በጣም የላቀ ከልብ ነው። በጣም አመሰግናለሁኝ። Subscribe፣ like፣ share በማድረግ ሁሌም ጊዜ የእኛ ቤተሰብ ሁኑ። መርዳት ለምትፈልጉም ስልኬን አስቀምጥላችኋለሁ። ከልብ አመሰግናለሁ። መልእክት ካለ?
እሺ፣ በጣም አመሰግናለሁ። በጣም በጣም ነው የማመሰግነው ከመጠን በላይ። እንግዲህ አላህ ይገድፋችሁ እናንተንም እኛንም አላህ ይገድፈን። በጣም ነው የማመሰግነው። እኔ እሱንም ልጁን በጣም ነው የማመሰግነው። ከዚህ ቦታ በቃ ሁለት ጊዜ መጣ ለእኔ ብሎ ማለት ነው። ሁለት ጊዜ እስካሁን ከአሁን በፊት አላውቀውም አያውቀኝም። ግን አሁን ከተጠቃሁ በኋላ ነው በቃ ስሜን ጠይቆ ይህን ሁላ ለማድረግ ከቤቴ ድረስ ሁለት ጊዜ መጣ። በቃ ምንም እንግዲህ እኔንም እሱንም በጣም ነው የማመሰግነው። ስራውን ትቶ ማለት ነው ለእኔ ባለ አቅሙ ስራውን ትቶ ለእኔ 2 ቀን በቃ ስራ ፈቶ እዚህ ኋላ ባለፈውም መጣ። አሁንም ደግሞ ስራውን ትቶ በቃ እኔ ኢድ በዓል ፍጥሩ አንተ ጋር መዋል አለብኝ ሲል መጣ። እሺ ብዬ ነው የጠበቅኩት። በጣም ነው የማመሰግነው እሱንም በጣም በጣም ከመጠን በላይ። እኔ ምንም እስካሁን ድረስ እንደው የረዳው ቀርቶ ያልረዳው በጥሩ ቃላት ድረስ የገደፈኝ የተደሳው ነው ያለሁት። እንኳን እርዳታው ጥሩ ቃላት የሚጠይቀኝ ማለት ነው። በጣም ነው የተደሳው ያለሁት። በጣም ነው የማመሰግነው።
እሺ ጎረምሳው ማን ነበር ስምህ? መሐመድ ካሳው። አይ ሲያዩህ በቃ በጣም ጀግና ነገር ነህ እና አሁን ትንሽ ደግ ስታደርግ ምንድን ነው ማድረግ የምትፈልገው?
እንትን የአባቴን ደም ለመመለስ።
በፍቅርም ይመለሳል። ዋናው ነገር እደግ አንተ ብቻ እሺ። አይዞህ፣ ማልቀስ ደግሞ ጥሩ አይደለም። እሺ፣ ወንድ ላይ አያለቅስም። እሺ፣ እሺ ማሚ
ሮዮ አመመኝ።
አይዞህ፣ አብሽር። እንዴት ነሽ አንቺስ? ደህና ነሽ? ስንተኛ ክፍል ነሽ?
7።
ሰባተኛ ክፍል ነሽ? እዚህ ነው የምትማሪው?
አዎ።
አብሽሩ። በቃ እንግዲህ ዛሬ እንደዚህ እያልን እየተጫወትን ውለናን ማለት ነው። በእናንተ ላይ ነው እዚህም ልመጣ የቻልኩት። በዛውም ታዛዥነቴንም በዛው ያው መስክሮልኛል ወንድሜ፣ ከልብ ነው የማመሰግነው። እንግዲህ ደግሞ ያው ድጋሜም ልመጣ እችላለሁ። ምናልባት ሌላ ሰውም ሊያዘኝ ይችላል። ድጋሜ እመጣለሁ።
ዛሬ ኢድ አልፈጥር በዓልንም አስመልክተን ቤተሰቡ ጋር እንደዚህ ውለናን ማለት ነው። ከልብ ከልብ እናመሰግናለን። እናንተንም ፈጣሪ ይደግፋችሁ፣ ወደ ሀገራችሁ በሰላም የሀገራችሁን አፈር ያስረግጣችሁ ላለሁኝ ከልብ ነው የማመሰግነው። ቆይታችሁ ከኛ ጋር ስለሚሆን በጣም አመሰግናለሁ።